ከእስር ተፈተዋል። ከእስር ከተፈቱት መካከል አቶ ዮሐንስ ቧያለው የአማራ ክልል ምክር ቤት አባል በስም ማጥፋት ወንጀል እንዲሁም የዛቻ ወንጀልን በመፈጸምና በሌሎችም ክሶች በዚህ አሰቃቂ ድርጊት በርካቶች እንደተገደሉ የቤተሰብ አባላትን ጨምሮ ማለት ነው። ነፍሰ ጡር እናት ከነ ባለቤታቸው 35 ህጻናት እንደሞቱ እንደዚሁ 9 ፋኖች ታፍነው ወደ የት እንደተወሰዱ እስካሁን አልታወቀም። ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። የዕለቱን መረጃዎች ወደ እናንተ ለማድረስ በላይ ማናዬ መረጃዎቹ ወደ እናንተ በማድረስ በኩል እንዲሁም በቀረጻና ቅንብር በኩል ደግሞ መለስ አድማሲ አብረናችሁ እንቆያለን። እስከ ዝግጅት ፍጻሜያችን አብራችሁን በመቆየት መረጃዎቹ እንድትከታተሉ በድጋሚ እንጋብዛለን። ለዕለቱ ከተለያዩ አካባቢዎች መረጃዎችን ይዘናል። የመጀመሪያ የምናደርገው ጎንደር አካባቢ ያገኘነውን መረጃ ይሆናል። በጎንደር ምስራቅ ደንቢያ ወረዳ ቆላ ድባ ከተማ የፋኖ አባል የሆነ አማራ አሸንፍ የተባለ የፋኖ አባል መታሰሩን ሰምተናል። በትናንትናው ዕለት ነው ከሚሰራበት የአብቁተ መስሪያ ቤት በፖሊስ ትፈልጋለህ ተብሎ የተወሰደው። ከቤተሰቦቹ እንደሰማነው አማራ አሸንፍ አሁን ታስሮ የሚገኘው ቆላ ድባ ከተማ በፖሊስ ጣቢያ ውስጥ እንደሆነ ሰምተናል። ወደ ወልዲያ የሚወስደን ሌላ መረጃም አለ። በሰሜን ወሎ ወልዲያ ከተማ ከዚህ ቀደም ታስረው የነበሩ የአማራ ብሔራዊ ንቅናቄ አብን አመራር አባልና የአማራ ወጣቶች ማህበር በወልዲያ እንደዚሁ አመራር የሆኑ መፈታታቸውን ሰምተናል። በተለይ በስም የተጠቀሱት የሰሜን ወሎ የአማራ ብሔራዊ ንቅናቄ የድርጅት ጉዳይ ኃላፊ መምህር መሀሪ ሲሳይ፣ የአማራ ወጣቶች ማህበር በወልዲያ አመራር አባላት በላይ ደሳልና ይትባረክ አባይ ከእስር ተፈተዋል። ከእስር ከተፈቱት መካከል ወደ ሌሎች አካባቢዎችም እንደዚሁ የምናገኛቸው አሉ። ፍኖተ ሰላም ከዚህ ቀደም ታስሮ የቆየው የአማራ ወጣቶች ማህበር በፍኖተ ሰላም አመራር አባል ፍስሐ መኮንን እንዲሁ መፈታቱን ሰምተናል። ከዚህ ቀደም በነበረ የመረጃ ክፍላችን በቲሊሊ ከተማ ታስረው የነበሩ የፋኖ አባላትም እንደዚሁ መፈታታቸው ወይም የተፈቱ እንዳሉ እንደዚሁ አረጋግጠናል። በተለይ ካሳሁን ዘሪሁን፣ አታለል ከበደና አሳየ ገረሙ የተባሉ ሶስት የፋኖ አባላት ከቲሊሊ ከተማ ተለቀዋል። ከነዚህ መካከል አቶ አታለል ከበደ ከዚህ ቀደም በመረጃ ዝግጅታችን እንደጠቀስ ነው የ70 ዓመት አዛውንት እንደሆኑ ጠቅሰንላችሁ ነበረ። እሳቸው መፈታታቸውንም እንደዚሁ የመረጃ ምንጮቻችን አድርሰውናል። ወደ ሌሎች መረጃዎች ስናመራ አቶ ዮሐንስ ቧያለው የአማራ ክልል ምክር ቤት አባል በስም ማጥፋት ወንጀል እንዲሁም የዛቻ ወንጀልን በመፈጸምና በሌሎችም ክሶች የየኔታ ሚዲያ ተንታኝ የሆነው ስዩም ተሾመ ላይ ክስ መመስረታቸውን ሰምተናል። የስዩም ላይ ብቻ ሳይሆን የክሱ ይዘት እንደጠቆመውና ከጠበቃቸው ከአቶ አለልኝ ምህረቱ እንደተረዳ ነው የኔታም እንደዚሁ በስም ማጥፋት ወንጀል ክስ እንደተመሰረተበት ሰምተናል። አቶ ዮሐንስ ቧያለው በጠበቃቸው ባለለኝ ምህረቱ በኩል ክስ እንደመሰረቱ መረጃውን ያገኘ ነው ከጠበቃቸው ነው። ካለለኝ ምህረቱ ሶስት የተለያዩ ወንጀሎች ናቸው ብለውናል። የተመሰረተው ክስ ላይ የተጠቆመው የመጀመሪያው የዛቻ ወንጀልን የተመለከተ ነው። ሁለቱ ደግሞ የስም ማጥፋትን የሚመለከቱ የክስ ጭብጦች እንደሆኑ ነው የሰማ ነው። ይህም በተመለከተ የየኔታ ተንታኙ ስዩም ተሾመ በሚሰራበት ሚዲያ ላይ እንደገለጸው ከሆነ ክሱ የተመሰረተው በምሰራበት ሚዲያ ፈጽሜዋለሁ ተብሎ የቀረበብኝን ክስ በሚዲያ መጀመሪያ የማስተባበል እድል አላገኘውም። ለማናቸውም ግን ክሱ እስካሁን መጥሪያ እንዳልደረሰው የጠቀሰበትን እንደዚሁ ከሚዲያው መገንዘብ ችለናል። ወደ ሌሎቹ መረጃዎች ስናመራ ከዚሁ ከወቅቱ ጉዳይ ጋር በተገናኘ የተለያዩ መረጃዎች እየወጡ ነው።
በተለይ በአፋር ክልል ያለው የሰብአዊ ሁኔታ በየጊዜው አሳሳቢነቱ እየጨመረ ነው የሚገኘው። በአፋር አሁን ላይ ከ1.3 ሚሊዮን ገደማ ወደ 1.3 ሚሊዮን ገደማ የሚሆን ሕዝብ ለምግብ እርዳታ መዳረጉን ነው የሰማ ነው። ይሄ በአስቸኳይ እርዳታ በየጊዜው የሚደረግ ከሆነ ቀውሱ የከፋ ሊሆን እንደሚችል ነው የተጠቆመው። በተለይ ደግሞ በምግብ እጥረት ምክንያት ብቻ 35 ህጻናት እንደሞቱ እንደዚሁ መረጃዎቹ ጠቁመዋል። ይህም የጉዳዩን አሳሳቢነት የሚያሳይ ነው። በተመሳሳይ በትግራይና እንዲሁም ደግሞ በአማራ ክልል የሰሜን ወሎና የዋግኽምራ ዞኖች አካባቢም በተመሳሳይ የሰብአዊ እርዳታ የሚፈልጉ በርካታ ንጹሐን መኖራቸውን እንደዚሁ ከየአካባቢው የወጡ መረጃዎች ጠቁመዋል። ወደ ትግራይ ስንሄድ የተከበራችሁ ተመልካቾቻችን፣ ትግራይ አካባቢ የታሰሩ ጋዜጠኞች መኖራቸውን ሰምተናል። የትግራይ ቴሌቪዥን ጋዜጠኛ የሆኑ አምስት ጋዜጠኞች መታሰራቸውን የቪኦኤ ዘገባ ጠቁሟል። ከቤተሰቦቻቸው ሰማሁ ብሎ በወጣው ዘገባ መሰረት ከጠላት ጋር ተባብረዋል በሚል ነው አምስቱ ጋዜጠኞች የታሰሩት። አምስቱ ጋዜጠኞች መታሰራቸውን አስመልክቶ የክልሉ መንግስት ወይም ደግሞ በህወሓት በኩል የተሰጠውን የዘገባው ምላሽ ተመልክተን ነበረ። ከጋዜጠኝነት ስራቸው ጋር በተገናኘ ሳይሆን በወንጀል ድርጊት ተጠርጥረው መታሰራቸውን ማረጋገጡን ዘገባው አያይዞ ጠቁሟል። ሌሎች ዘገባዎችን እንመልከት። ባለፈው ዘገባችን በካማሺ ዞን፣ በቤኒሻንጉል ጉሙዝ ክልል ካማሺ ዞን 19 ሰዎች መገደላቸውን ጠቅሰን ነበረ። በተለይ የምጅጋ ወረዳ ዋና አስተዳዳሪ አቶ አብደኑ ጀርሞሶን ጨምሮ 19 ሰዎች መገደላቸውን በአካባቢው ታጣቂዎች በከፈቱት ተኩስ ማለት ነው ዘግበን ነበረ። ከዚሁ ጉዳይ ጋር በተገናኘ በክልሉ ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር የሆኑት ምክትል ኮሚሽነር ምስጋና ኢንጅፋታ መታሰራቸውን ሰምተናል። ከዚሁ ክስተት ጋር በተገናኘ ስለመሆኑ ነው የሰማነው። ዝርዝር መረጃ ባይወጣም ከፍተኛ የፖሊስ መኮንኑ በወንጀል ተጠርጥረው መታሰራቸውን ሰምተናል ማለት ነው። ይሄ ቤኒሻንጉል ከማሺ ዞን የሆነ ነው። በሌሎች መረጃዎች የኢትዮጵያን የበርበራ ወደብ ጉዳይ እየተመለከተ አንድ መረጃ አለ። ኢትዮጵያ በበርበራ ወደብ ላይ የነበራትን 19% ድርሻዋን ማጣቷን የሶማሌላንድ መንግስት ይፋ አድርጓል። ይሄ እንግዲህ ከዚህ ቀደም ኢትዮጵያ በ2017 እንደ ፈረንጆች አቆጣጠር ጀምሮ ኢትዮጵያ በበርበራ ወደብ ላይ 19% ድርሻ ይዛ ቆይታለች። ነገር ግን አሁን ስምምነቱን ለማቆየት ወይም ለመፈጸም ያላሟላቻቸው ቅድመ ሁኔታዎች እንዳሉ ተጠቅሶ ከዚህ ድርሻዋ ውጭ ሆናለች ኢትዮጵያ። ከዚሁ ጋር በተገናኘ ተያያዥ መረጃዎችን ስንመለከት በርበራ ወደብ ላይ 51% ዲፒ ወርልድ የሚባለው ድርጅት እንዲሁም ደግሞ የሶማሌላንድ መንግስት 30% ይዞታ ይዘው ቆይተዋል። አሁን ኢትዮጵያ ድርሻዋን ማጣቷን ተከትሎ ሌሎቹ ቀሪዎቹ ድርሻውን ወስደዋል። ዲፒ ወርልድ ከ51% ወደ 65% ድርሻውን ማሳደጉን እንደዚሁ ሰምተናል። ከዚሁ ከቀጠናው አካባቢ ሳንወጣ ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በሶማሊያ የፕሬዚዳንታዊ ርክክብን ስልጣን ርክክብን ለመታደም ሶማሊያ ሂደው ነበረ። ፕሬዚደንት ሀሰን ሼክ ሞሐመድ በይፋ በትናንትናው ዕለት ፕሬዚዳንት ሆነው ስልጣኑን ሲረከቡ ከቀጠናው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ፣ የጅቡቲው ፕሬዚዳንት ጌሌ እና የኬንያው ፕሬዚዳንት ኡሁሩ ኬንያታ ተገኝተው በዓለ ሲመቱን ተከታትለዋል። በዚህ በዓለ ሲመት ወቅት አንድ ቪዲዮ እየተመለከትን ነበረ። ብዙዎቻችሁ ተመልክታችሁትም ሊሆን ይችላል። ፕሬዚዳንት ኡሁሩ ኬንያታ ሰላምታ በሚያቀርቡበት ጊዜ የፕሬዚደንት ሀሰን ሼክ ሙሐመድንና ፕሬዚደንት ኡመር ጌሌን ከጨበጡ በኋላ ጠቅላይ ሚኒስትሩን ሳይጨብጡ ተቀምጠዋልና ይሄ የአጋጣሚ ጉዳይ ነው ወይስ ዲፕሎማሲያዊ መልእክት አለው የሚለው ለብዙዎቹ መነጋገሪያ ሆኖ እየተመለከትን ነበረ። ጠቅላይ ሚኒስትር አብይ በዛሬው ዕለት ጅቡቲ ነው የሚገኙት። ጅቡቲ በሁለቱ ሀገራትና በቀጠናው ጉዳይ ላይ ለመወያየት ወደዛ ማምራታቸውን ሰምተናል። የፕሬዚደንት ሀሰን ሼክ ሞሐመድ በዓለ ሲመት ላይ የነበረው ሁነት ግን ይህን የሚመስል ነው። የተከበራችሁ ተመልካቾቻችን፣ ወደ ሌሎች መረጃዎች እንለፍ። ፌስቡክ ፌስቡክ አሁን ሜታ አንድ ኢትዮጵያን የተመለከተ መረጃ ወጥቶበታል። ይኸው ምንድን ነው? በሶስት በኢትዮጵያ የሚገኙ ብሔረሰብ አባላት ላይ በጥላቻ ላይ የተመሰረተ ወይም ጥላቻ ያዘለ ማስታወቂያን ፌስቡክ ይለይ እንደሆነ በሚል የቀረበለትን ፈተና ወይም ጥያቄ ውድቅ መውደቁን ነው የመረጃ ምንጭ ይዞ ይፋ ያደረገውና ግሎባል ዊትነስ እና ፎክስ ግሎብ የተባሉ ተቋማት በአዲስ አበባ ዩኒቨርሲቲ በጋዜጠኝነትና ኮሚኒኬሽን ትምህርት ክፍል መምህር ከነበረው ከዳግም ጋር፣ ከመምህር ዳግም ጋር፣ ዳግም አፈወርቅ ጋር ነው ጥናቱ እንደተሰራና ፈተናው እንደቀረበ ዘገባው የሚያመለክተው። በእነዚህ ሶስት ብሔረሰብ አባላት ማለትም በአማራ፣ በኦሮሞና በትግራይ ላይ ያነጣጠሩ የጥላቻ ንግግሮችን ወይም መልእክቶችን ያዘሉ ማስታወቂያዎችን ፌስቡክ ሳይለይ ቀርቷል ነው የሚለው ዘገባው። ይህ እንግዲህ በተደጋጋሚ በማህበራዊ ሚዲያ አማካኝነት ከሚነሱ የጥላቻ ንግግሮች ጋር የተገናኘ ፌስቡክን ከዚህ ፈተና እንደወደቀ ሆኖ ወይም ወድቋል በሚል ዘገባው ይዞ ወጥቶ ተመልክተናል። በኢትዮጵያን በተመለከተ ሌሎች መረጃዎችን ስናይ የፍርድ ቤት ዘገባዎችን ወይም የፍርድ ቤት ጉዳዮችን እናገኛለን። የባህር ዳርን እናስቀድም። በባህር ዳር በእስር ላይ የሚገኙት የቀድሞ የአማራ ክልል ፖሊስ ልዩ ኃይል አዛዥ ጄኔራል ተፈራ ማሞን የሚመለከት ነው። ጄኔራል ተፈራ ማሞ በትናንትናው ዕለት በአማራ ክልል በባህር ዳር ከተማ ፍርድ ቤት ቀርበው ነበረ። በዚህም ቀደም ሲል ሲደረግባቸው ወይም ሲደረግ የነበረው በሳቸው ጉዳይ ላይ ሲደረግ የነበረው ምርመራ ተጠናቆ የምርመራ መዝገቡ ለአቃቢ ሕግ ክስ እንዲመሰረት መመራቱን ፖሊስ ለፍርድ ቤቱ አስረድቷል። ይህንን ተከትሎም የተጠርጣሪ ጠበቆች የዋስትና ጥያቄ አቅርበዋል። ጀነራሉ ከእስር በዋስትና እንዲፈቱ ጥያቄ አቅርበው ለዛሬ ይህንን መረጃ እስከምናቀርብበት ድረስ ውጤቱ አልታወቀም። ነገር ግን ለዛሬ በዋስትና ጉዳዩ ላይ ብይን የሚሰጥ ይሆናል። ክሱ ግን ተጠናቆ 15 ቀናት ለጠቅላይ አቃቢ ሕግ ወይም ደግሞ ለፍትህ ሚኒስትር ክስ እንዲመሰረት ተጨማሪ ቀናትን ጠይቀዋል አቃቢ ሕግ። ምርመራ መዝገቡ ግን መጠናቀቁን አቃቢ ሕግም እንዳረጋገጠ በችሎት ተጠቅሷል። ሆኖም የዋስትና ጉዳዩን ወይም የዋስትና ጥያቄውን በተመለከተ ተጠርጣሪው ክስ ሊመሰረትባቸው የሚችሉ ወይም ደግሞ በሽብርና ከመገናኛ ብዙኃን ጋር በተገናኘ ክስ ሊመሰረትባቸው ስለሚችል ክስ ለመመስረትም ጊዜ ቀጠሮ ስለተሰጠኝ የዋስትና ጥያቄው ተቀባይነት እንዳይኖረው ሲል ተቃውሟል። በዋስትና ጉዳዩ ላይ ግን ለማናቸውም በዛሬው ዕለት ነው ውሳኔ ይሰጣል ተብሎ የሚጠበቀው። በቀጣይ የመረጃ ክፍላችን የሚሰጠውን የፍርድ ቤት ውሳኔ ወደ እናንተ የምናደርስ ይሆናል። ከዚሁ ከፍርድ ቤት ጉዳዮች ጋር በተገናኘ በአዲስ አበባ በእስር ላይ የሚገኙ ጋዜጠኞች ከዚህ ቀደም በነበረው የችሎት ውሏቸው የዋስትና ጉዳይን በተመለከተ ሶስት ጋዜጠኞች የ10 ሺ ብር እያንዳንዳቸው 10 ሺ ብር ዋስትና በማስያዝ ከእስር እንዲፈቱ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ብይን ሰጥቶ ነበረ። ይህንን ብይን በተመለከተ ፖሊስ ይግባኙ ተፈጻሚነት እንዳይኖረው ወይም ደግሞ ተጨማሪ የምርመራ ጊዜ ያስፈልገኛል የሚለው የፖሊስ ጥያቄ ተቀባይነት እንዲያገኝ አቤት ብሎ ነበረ ለከፍተኛ ፍርድ ቤት። በትናንትናው ዕለት በነበረው የችሎት ውሎ ሶስቱም ጋዜጠኞች ከዚህ ቀደም በስር ፍርድ ቤት የተሰጠው ውሳኔ ተሽሮ 8 ቀናት እያንዳንዳቸው 8 ቀናት የምርመራ ጊዜ ለፖሊስ እንዲሰጥና በእስር ሁነው የምርመራ ጊዜውን ወይም ጊዜ ቀጠሮውን እንዲጠብቁ ሲል ብይን ሰጥቷል። በዚህ ብይን ላይ የተካተቱት ወይም የተጠቀሱት ጋዜጠኞች ጋዜጠኛ ተመስገን ደሳለኝ የፍትህ መጽሔት managing editor፣ ጋዜጠኛ መዓዛ ሞሐመድ የሮሃ ቲቪ ኦንላይን ሚዲያ ጋዜጠኛ፣ እንዲሁም ደግሞ ጋዜጠኛ ሰለሞን ሹምዬ የገበያኑ የኦንላይን ሚዲያ ጋዜጠኛ ናቸው። እነዚህ ጋዜጠኞች ሁሉም ሶስቱም ከ10 ሺህ ብር እያንዳንዳቸው ዋስ፣ ሁሉም እንደገና ተጨማሪ የምርመራ ቀናት ተሰጥቶባቸው ወይም ተጠይቆባቸው የስር ፍርድ ቤት ውሳኔ ተሽሯል ማለት ነው። ከዚሁ በአዲስ አበባ ከሚገኙ የፍርድ ቤት ጉዳዮች ጋር በተገናኘ ጠበቃ አዲሱ ጌታነህ ከዚህ ቀደም ከትናንት በስቲያ በነበረው ችሎት የ30 ሺህ ብር ዋስትና አስይዞ እንዲወጣ የስር ፍርድ ቤት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በይኗል። ይህንን በተመለከተ እስካሁን ጠበቃ አዲሱ ከእስር አለመፈታቱን አረጋግጠናል። ነገር ግን ሌሎች ዝርዝር መረጃዎች አልደረሱንም። የይግባኝ ጥያቄ ስለተነሳበት ነው ወይስ የሚለውን ይህንንም መረጃ እንደዚሁ ተከታትለን ወደ እናንተ የምናደርስ ይሆናል። ሌሎች የፍርድ ቤት ጉዳዮችንም በአዲስ አበባ በእስር ላይ የሚገኙ ሌሎች ጋዜጠኞችም እንደዚሁ አሉ። የፍርድ ቤት ጉዳዮቻቸውን እንደዚሁ እየተከታተልን ወደ እናንተ የምናደርስ ይሆናል። በመጨረሻም ሁለት አጫጭር መረጃዎችን ወደ እናንተ እናድረስ። የመጀመሪያው ወደ ሰሜን ወሎ ሀብሩ ወረዳ የሚወስደን ነው። በሰሜን ወሎ ሀብሩ ወረዳ በተለይ ጊራና ቀበሌ ላይ 9 ፋኖች ታፍነው ወደ የት እንደተወሰዱ እስካሁን አልታወቀም ሲሉ የአካባቢ ነዋሪዎች ለኢትዮ ኒውስ አድርሰውናል። የሰሜን ወሎ ዞን አካባቢ ላይ የሚንቀሳቀሰው በስፋት የሚንቀሳቀሰው የምስራቅ አማራ ፋኖ አባላት እንደሆኑ ነው የተጠቀሰው። ሀብሩ ጊራና ቀበሌ 9 ፋኖች ናቸው የታፈኑት። ወደ ሌላኛው አጭር መረጃ ስናልፍ ባለፈው ሳምንት የተፈጸመ አንድ አሰቃቂ ወንጀልን የሚመለከት ነው። ይሄውም በመተከል ዳንጉር ወረዳ የተፈጸመ ነው። በታጣቂዎች የተፈጸመ ጥቃት ነው። ድርጊቱ የተፈጸመው በተለይ አቶ አስፋው ዘለቀ በተባሉ የእርሻ ካምፕ ባላቸው ግለሰብ በዚሁ በእርሻ ካምፑ አካባቢ ነው። በዚህ አሰቃቂ ድርጊት በርካቶች እንደተገደሉ የቤተሰብ አባላትን ጨምሮ ማለት ነው። ነፍሰ ጡር እናት ከነ ባለቤታቸውም የተገደሉበት ወንጀል ነው። ባለፈው ሳምንት ማለት ነው። መጀመሪያ እንግዲህ ጉዳዩ ሲፈጸም ታጣቂዎችን ማንነት በተመለከተ የተለያዩ አስተያየቶች እንደተሰጡ ነው የመረጃው ምንጭ አማራ ሚዲያ ማዕከል የዘገበው። በዚህ ዘገባ ላይ በስም ዝርዝርም የተካተቱ የጥቃቱ ሰለባዎች አሉ። አንደኛ አቶ አማኑ አንዳርጌ፣ ሁለተኛ ወይዘሮ ፍትፍቴ አለም ነው። የአቶ አማኑ አንዳርጌ ባለቤት የነበሩ ናቸው፣ ነፍሰ ጡር። ሶስተኛ ሰውነት አያሌው፣ አራተኛ አቶ ካሳ አለባቸው የሁለት ልጆች አባት የነበሩ ናቸው። ሶስተኛ አቶ አቡቡ ክንዴና የአቡቡ ክንዴ የካሳ አለባቸው እህትም እንደዚሁ መገደላቸውን ዘገባው ይጠቁማል። የእነዚሁ የጥቃቱ ሰለባዎች ወይም ደግሞ በዚህ በአሰቃቂ ሁኔታ የተገደሉት ንጹሐን ስርዓተ ቀብራቸው በአዊ ዞን ጃዊ ወረዳ ፈንድቃ ከተማ እንደተፈጸመም ዘገባው አያይዞ ጠቅሷል። የተከበራችሁ ተመልካቾቻችን የዕለቱ አጫጭር ዘገባዎቻችን እነዚህ ናቸው። በሌሎች ክፍለ ጊዜዎች ሌሎች መረጃዎችን ይዘን እንገናኛለን። መልካም ጊዜ ይሆንላችሁ።